ጠዋቱ ስንሄድም ቤት ቁጭ ብሎ ነው የምናገኘው። ስንወጣም ቤት ቁጭ አድርገነው ነው የምንሄደው። ለምን ሩቅ መንገድ ከሄደ ከዚሁ ጋር አብሮ ተያይዞ የልብ case ም አለበት። እንደ ብዛታችን አይደለም፣ ደስተኛ ባለን ነገር እንደሰታለን።
ደስተኛ ቤተሰብ።
አሁን ለነገ የምንለው ነገር ስለሌለን ነው አሁን እንጂ ለነገ የምንለው ነገር ብናስቀምጥ ኖሮ በፊቱ ነው ያው ከእጅ ወዳፍ ነው ኑሯችን። ይሄ ሁሉ ልጅ ይዘን።
እንግዲህ የሚገርም ጊዜ ነው፣ የሚገርም ቤተሰብ ነው። በጣም ብዙ ታሪክ ነው ያለህ። እንደተባለው ደግሞ አሁን በአፍሪካ ደረጃ የጊነስ እንግዲህ የአፍሪካ ተጀምሯል አይደለም? እያየን ነው። አስገራሚ ነገር ያላቸው ሰዎች በእርግጠኝነት እንግዲህ እነሱ ውስጥ ትገባለህ፣ እነሱ ውስጥ ገብተህ ትመዘገባለህ ብለን እናስባለን። ይህን ያህል ጊዜ ሽምግልና፣ ይህን ያህል ጊዜ ሚዜ መሆን፣ እንደው ሚዜ ስለመሆን ስታወራኝ ቅድም ከካሜራ ውጭም አንዳንድ ነገር እያወራን ነበር ከዲቪ ጋር ተያይዞ፣ እንደው እስኪ እሱን ብታጫውተኝ ደስ ይለኛል።
አዎ፣ ምን መሰለ፣ ይሄ ዲቪ ሰርግ የሚባል አለ።
የዲቪ ያው አንድ ወቅት ላይ ሰው ለዲቪ
ሰው ወደ አሜሪካ ሲሄድ እንትን ነው by the way የኛ ህጋዊ ነው እና አንድ እንትን አለ ይህን ጉዳይ የሚያስፈጽም። ምናልባት እኔ እንደሚመስለኝ በተከታታይ ሚዜነት ላይ አይቶኝ ይሁን ምን አይታወቅም። አንድ group አለን። ያንን group ለምን ቢባል በተመሳሳይ ጊዜ አንድ ሱፎች ስናረግ የተለያዩ ዝግጅቶች ሲያይን አይቶ አማከረን። እንደ ቀልድ ነው ጠርቶን፣ እባካችሁ እንደዚህ እንደዚህ ጉዳይ አለና እንደው ሚዜ ብትሆኑ ከእናንተ መሀል አንዱን ልጅ ሊያውቀው ይችላል፣ ሌሎቻችሁ ግን ሚዜ ብትሆኑ ምናምን ተባለ። እንዴ ምን ችግር አለ ደግሞ ለበጎ ነገር እስከሆነ ድረስ፣ ለምን ቢባል ዲቪ በተለያየ ጊዜ በመጥፎነት እንትን ስለሚል ህጋዊ ከሆነ ምን ችግር አለ እኛ ብለን እሺ ብለን ለመጀመሪያ ጊዜ ሆነ። በዛን ሰዓት በጣም ተሳካለን። ከዛም በኋላ አዎ ተጋብቶ ሄዱ።
ተጋቡና ሄዱ እነሱ።
ከዛም በኋላ በሚቀጥለው እባካችሁ እንደዚህ ሲለን ጥሩ ነገር ስላየን ስንል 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 በቃ አንዳንዴ በሳምንት ሁለቴም የሆነብን ጀመር ሚዜነቱ። ከዛም በኋላ ያው እግዚአብሔር ይመስገነው እነዛ የሚሄዱ ሰዎች ምንም ክፉ ነገርም ሳያጋጥማቸው እኛም መጥፎ ነገር ሳይሆን አዎ በጥሩ ሁኔታ እንትን ይላል።
ሳይገጥማችሁ
በጣም የሚገርም ነገር እነዛ ከሄዱት ሰዎች መሀል still now አሁን እንደው ከአንድ ከሁለት ሰዎች ጋር ነው እንጂ የምንገናኘው እነዛን ሰዎች አሁን አናውቃቸውም።
የሉም፣ አትተዋወቁም።
አሁን ምንም እንትን አንልም። አሁን በቃ ሰላማዊ ኑሮ ይኑራቸው፣ ምን ይኑር፣ ሄዶ እዛው የሚፋቱ ምንም አይፋቱ።
በቃ ያኔ አይፋቱም።
በቃ ግን አንድ ሁለቱን አሁን እኔ በደንብ የማውቃቸው አለ። በቃ በደንብ ኑሯቸው ኖረው አዎ እንደውም ከኢትዮጵያ እዛ ኖረው ተመልሶ ኢትዮጵያ ውስጥም መኖር የጀመሩ ሰዎች አዎ።
አብረው በሰላም እንዲኖሩ። የጀመሩ አሉ።
እና ይሄ ነው ግን በጣም ደስ ይላል የምትል ሚዜነት ለካ እንደዚህም ጥሩ እንትን አለው። አዎ በጥሩነትም ለሰው ትጠቅማለህ የሚለው ነገር አለ።
ታገለግላለህ። እውነት ነው።
እንጂ እኛ እንደዚህ ገንዘብ እንደ ድሮ ገንዘብ ተከፍሎ ምናምን በቃ ትልቁ ክፍያችን ዛሬ መደሰትና አብሮ መዋሉ ምን ማለት ነው ይሄ ተከፍሎ እንደዚህ ብዙ ገንዘብ ተከፍሎ ምናምን እንደዚህ አይነት ነገር የለም።
እንጂ ተከፍሏቸው አይደለም ሚዜ የለም። ለፍቅር ነው።
ምስጋና አዎ በቃ ይደውልልናል፣ እንሄዳለን። በቃ ቢያንስ 2-3 ሰዓት የሚፈጅ እንትን ነው የካሜራ የምናምን ፕሮግራም ነው።
ፕሮግራም ነው። ከዛ
በቃ ከዛም በኋላ እንሄድ ነው።
የሚገርም ነው። እነዚህ ግን የዲቪ ለዲቪ የተባሉ ሰርጎች ላይ ሚዜ ሆንክባቸው ግን እነዛን አያካትቱም። እነዛ 30ዎቹም ሳያካትቱ ነው።
ኧረ እነዛን አያካትታቸው።
እነዛ ትክክለኞቹ ናቸው።
ኧረ እነዛ ትክክለኛ እኮ እነዛ ትክክለኛው ነው። አሁን እኮ 140 ያልኩ እነዛ በቃ ማስታውሳቸው ምን የምላቸው አሁን እነግርሃለሁ ብያለሁ።
እንጂ ከዛም ሊበልጡ ይችላሉ።
እነዛም መጽሐፍ በጀመርኩበት ሰዓት በመሀል የሆነ ነገር አጋጠመኝና ያቺ document እንትን አለችብኝ። ያችን document አሁን እያሟላው እንትን እያልኳት ነው፣ እንትን እየሰበሰብኳት ነው።
እያዘጋጀ ነው፣ ይሄ ታሪክ ነው። በደንብ
ከሰበሰብኳት በኋላ እንደተባለው ይሄ አፍሪካ ምንድነው የሚባለው ላይ ምናልባት የሚያሟላ መስፈርት ካለ ከዛ በላይም የሆኑ ሰዎች ሊኖሩ ይችላሉ።
ወደዛ ትሄዳለህ።
እኔ ግን በእድሜ ትንሽነት ይሄን ያህል በሚለው ነገር ላይ እሞክራለሁ ብያለሁ።
ይሄን ያህል አይ እድሜህም ከፍ ቢል ብዙ ነው። ምንም ጥያቄ በእድሜ አሁን አንተን የሚበልጡ፣ ያው እኔ ስለፈቀድክልኝ ነው አንተ የምለው፣ አንተንም የሚበልጡ በእድሜ ይሄን ያህል የሽምግልና የቆሙ ያሉ ሰዎች ብዙ አይመስሉኝም፣ እርግጠኛ ባልሆንም።
እንግዲህ ሌላው ደግሞ ተያይዞ የሰማነው ነገር ያው ከጤና ጋር ተያይዞ ችግር ላይ ነው ያለኸው። ምንድን ነው የሆነው?
አዎ፣ በጣም የሚገርም ነገር እና የሚያሳዝን ነገር አሁን በአሁኑ ሰዓት ውስጥ እኔ ከፍተኛ ችግር ውስጥ ነው ያለሁት። ችግር ምንድን ነው? ተያይዞ የመጣ ነገር ነው። ከዚህ በፊት የዛሬ 5 ዓመት ለልምድ ልውውጥ ወደ አዋሳ ሄጄ ነበረ። በመንግስታዊ ስራ ለልምድ ልውውጥ አዋሳ በሄድኩበት ብዙ ነገር እኔ መናገር ስላልፈለግኩ ነው። ማታ ለሆነ ጉዳይ ወጥቼ ከምሽቱ 3 ሰዓት ላይ ቻርጅ ለማድረግ ወጥቼ በሽፍቶች በዱርዬዎች 7 የተለያየ ቦታ በአንድ ግራ ጎኔ ላይ 7 ቦታ በጩቤ ተወግቻለሁ።
ሰባት ቦታ?
7 ቦታ። ያው ጊዜ እግዚአብሔር ረድቶ ሆኖ ተርፌያለሁኝ። በወቅቱ ያው እግዚአብሔር የተመሰገነ ይሁን፣ የአካባቢው ሕዝብ በተለይ የአዋሳ ሕዝብ ወጣቶች፣ እዛ ያለ ሪፈራል ሆስፒታልም ሌሎችም ርብርብ በማድረግ ህይወቴ ሊተርፍልኝ ችሏል። ከዛን ጊዜ ጀምሮ በጣም የሚገርም ነገር በቃ ጤናዬ ትንሽ እየተቃወሰብኝ መጣ። ያው የተሻለ ሕክምናም ባላገኝም ያው ለጊዜውም ቢሆን በደንብ ሕክምና አድርጌ እያለሁኝ የዛሬ ዓመት አካባቢ ድንገት ታምሜ ሆስፒታል ገባሁኝ። ሆስፒታል ታክሜ ገብቼ በሕክምና ላይ እያለሁኝ በተደጋጋሚ ነው የገባሁት። ባይገርም የሳምባ ምች ነው ተብዬ ነው የገባሁት። በተደጋጋሚ እገባለሁ፣ 15 ቀን ተኝቼ እወጣለሁ። እገባለሁ፣ 3 ሳምንት ታምሜ እወጣለሁ። ከዛ በመጨረሻ ላይ በጣም ከፍተኛ ጉዳት ላይ እየደረስኩ እያለ ለካ ለእኔም መግለጽም ፈርተው ከበሽታው አንጻር ወይ አቅም አይችለውም ብለው ፈርተው ነው መሰለኝ ከደበቁኝ ምን ካሉኝ በኋላ መጨረሻ ላይ ለቤተሰብ ሰብስበው በጣም በሚገርም ነገር ለካስ ብዙ ጊዜ ስሰቃይ የነበረውና ምን ስልበት የነበረው ሁለት ኩላሊቶቼ ከጥቅም ውጭ ሆኖብኝ ነው። በቃ በዛ ሰዓት በነፍስ ውጭና በነፍስ ግቢ ውስጥ ነበርኩኝ። ለጊዜው በቃ ራሴን ማወቅ አልቻልኩም። ይህንን ነገር ቤተሰቦች ሲሰሙ ምንም ነገር የላቸውም። እንደምታውቀው ልጆቼም ቢሆን ገና እየደረሱልኝ ነው ያሉት። እኔም የመንግስት ሰራተኛ ነኝ። ምንም ተጨማሪ ገቢ የለኝም። በቃ ግራ ሲገባኝ ያው ቅድም እንደነገርኩ መጀመሪያ ላይ እድሜ ለሽሮ ሜዳ ህዝብ፣ ሽሮ ሜዳ ተወልጄ ያደግኩ ነው። ብዙ ነገር ያየሁበት ነው። ይህን የሚያውቁ ጓደኞቼ፣ የሰማዩ ጓደኞቼ ወዲያውኑ በቅርብ ወዲያውኑ ተረባርበው ከአካባቢው ነጋዴ፣ ከተለያዩ ልጆች እንዲሁም በተለያዩ ውጭ ዓለም ያሉ ወጣቶች አሉ፣ የሽሮ ሜዳ ልጆች፣ በቃ እነሱን ቶሎ ተደዋውለው ይህ ልጅ ህይወቱን ማትረፍ አለብን፣ ቶሎ ብለን መድረስ አለብን ብለው ለጊዜው ቶሎ ብለው እንትን ብለውልኝ ያው dialysis እንዳደረግ ቅድመ እንትን አደረጉልኝ። ህይወቴ ወዲያው ተረፈችልኝ። በቃ በዛ አጋጣሚ ብዙ ርብርብ አደረጉልኝ ጓደኞችም ቅድም እንዳልኩ። ከዛ ይኸው ኩላሊቴን መታጠብ ጀመርኩኝ። ወዲያውኑ እነሱ ባዋጡልኝ ገንዘብ ጊዜያዊ catheter የሚባል አለ፣ እዚህ ጋር ተገጠመልኝ። እሱን በዛ አማካኝነት እየተጠረኩ እየታጠብኩ እያለ ያው ደግሞ በየ3 ቀኑ ደግሞ dialysis ማድረግ ስላለብኝ፣ dialysis ደግሞ በጣም የሚገርም ነገር በመንግስት ሆስፒታል ውስጥ ቢኖርም ግን ወረፋ ነው። በተለያዩ ሆስፒታል ተሞከረልኝ፣ ሊገኝልኝ አልቻለም። ያው የግድ መጠቀም ስላለብኝ የግድ የግል ሆስፒታል ሄድኩኝ። ያው እዛ ሆስፒታል የግል ሆስፒታል ውስጥ ያው dialysis ማድረግ ጀምሬያለሁኝ። ያው በዚህ በ24 አካባቢ Flow Dialysis Center የሚባል አለ። እግዚአብሔር ይስጣቸው። እነሱም ያው በሚችሉትም አቅም እየረዱኝ እነሱ ጋር ያው dialysis እያደረግኩ እገኛለሁ። የግል ክሊኒክ ማለት ነው።
በሳምንት ስንት ታደርጋለህ?
አሁን በሳምንት ሁለቴ ነው። አንዳንዴ ቆሻሻው ከበዛብኝ ሶስቴ ያደርጋለሁ።
ምን ያህል ብር ማለት ነው? በሳምንት?
3 3,000 ብር ነው።
3,000 ብር።
ጠቅላላ ወጪ ማለት ነው። አሁን ለምሳሌ ለ dialysis ኡ 2200 አወጣለሁ። መድኃኒት አለ፣ ማቅጠኛው ምናምን አለ።
አንድ ላይ
እሱ ሲጨመር እስከ 3000 ብር ይሄድብኛል።
ስለዚህ በሳምንት ሶስቴ ከሆነ 9,000 ብር አለ።
አዎ፣ 9,000 ብር። እዚህ ላይ ግን ከፍተኛ ነገር መናገር የምፈልገው እኔ ሰፈሬ ሽሮ ሜዳ ነው ብያቸዋለሁ። Dialysis የማደርገው 24 ነው። በቀን ቢያንስ ትራንስፖርት ያስፈልጋል። ይህን ትራንስፖርት መኪናቸውን ሁሉ መስዋዕት እያደረጉልኝ ያሉት ጓደኞቼ ናቸው። አብሮ አደግ ጓደኞቼ ናቸው። አብረው ክፉና ደግ ያሳለፉ የሽሮ ሜዳ ልጆች ናቸው። እነ አቡ በላይ፣ እነ ኢዮባ እነሱ ናቸው። በቃ ሶስት ልጆች አሉ። እነሱ ሁሉ ናቸው መኪናቸውን መስዋዕት አድርገው ያመጡኛል፣ ይወስዱኛል።
ይወስደዋል፣ ያመጡዋል፣
እነሱ ከፍተኛ ትብብር ነው እያደረጉልኝ ያሉት ብያለሁ። እንግዲህ ከዛ በኋላ ደግሞ እንደምታውቀው dialysis ኡ አሁን አመት ሆኖኛል። በዚህ አመት መካከል እንግዲህ ምንም አቅም የለኝም ብያለሁ። መስሪያ ቤት የምሰሩ መስሪያ የመንግስት ሰራተኛ ነኝ ብያለሁ። መንግስት ሰራተኛም ይህን ጉዳይ ሳሳውቃቸው እኔ ባይገርም የአዲስ አበባ ቤቶች ኤጀንሲ ሰራተኛ ነኝ። በዛ ውስጥ ሶስት መስሪያ ቤቶች አሉ። ኮርፖሬሽን አለ፣ ኢንተርፕራይዝ አለ፣ ቢሮ አለ። እነሱ ሰራተኞች ራሳቸው ደንግጠው ያው የሚገባቸውን ገንዘብ አዋጥተው ሰጥተውኛል። ለዚህ ለ dialysis ኡ የእህቴ መስሪያ ቤቶች፣ የባለቤቴ መስሪያ ቤቶች እንዲሁም የተለያዩ ሰዎች ከፍተኛ የሆነ ያው እርዳታ አድርገውኛል። ሌላው እነዚህ የመሰረትኳቸው እድሮች፣ እነሱ እድሮች እንደ እድር እንግዲህ ታይቶ የማይታወቅ ማለት ነው። በቃ በምንችለው አቅም እንርዳው ብለው እድሮች ራሳቸው ረድተውኛል። በሀገር ውስጥ በውጭ ያሉ ጓደኞቼ ለ dialysis ኡ ከፍተኛ እርዳታ አድርገውልኛል። እንደውም ከዛ በላይ አይደለም አሁን እነሱ አስበው ያሉት dialysis ኡ እድሜ ለመፍትሄ ላይሆን ስለሚችል ቢያንስ ንቅለ ተከላ ማድረግ አለበት ተብሎ ያው ጓደኞቼ ኮሚቴ ተሰባስበው በአሁኑ ሰዓት ጥረት እያደረጉልኝ ነው። ግን በዚህ ጋር ገንዘብ ሲገባ በዚህ ጋር ደግሞ dialysis ኡ እያስወጣብኝ፣ አዎ በቃ አሁን ያሰብኩትን ነገር ለማሳካት ትንሽ ችግር እየሆነብኝ መጣብኝ። ከዛም በተረፈ ያው ንቅለ ተከላ እንኳን ቢሳካልኝ ብዬ ቅድመ ዝግጅት ማድረግ ስላለብኝ ያው ዋናው ገንዘብ ቢሆንም ግን ኩላሊቱ ነው መገኘት ያለበት። ያው ከኩላሊት ከልጆቼ መሀል ተገኝቶልኛል። የአንደኛው ልጄ ኩላሊት ይሆናል። ግን ይሄ ቢሆንም እንደምታውቀው የገንዘብ አቅም ነው። በዛ ላይ ደግሞ ንቅለ ተከላው በአገራችን ውስጥ አይደረግም፣ በውጭ ነው የሚደረገው። እና እነዚህ ነገሮች ናቸው አሁን እንትን ብለውብኛል፣ ከፍተኛ ችግር ውስጥ ሆኖብኝ ያለሁት። እና በአሁኑ ሰዓት ያው አመቱን ሙሉ እንግዲህ አመት ሆኖኛል dialysis እያደረግኩ ነው ያለሁት።
በቃ እዚሁ ላይ ነህ፣ አትወጣም።
በቃ እዚህ አልወጣም። በቃ እዚህ ነው። ብዙም dialysis ባደረግኩ ቀን በጣም ይደክመኛል። አሁን እየደከመኝ እየመጣ ነው። እየደከመኝ እየመጣ ነው።
አይዞህ እንግዲህ እግዚአብሔር ፈቃዱ ከሆነ ይህንን ቪዲዮ የሚያዩ ሰዎች ያግዙሃል ብለን እናስባለን። ያ ሁሉ ሽምግልና የቆምክላቸው ሰዎች፣ ያ ሁሉ ሚዜ የሆንካቸው፣ ያ ሁሉ ሽምግልና የተቀበልክላቸው ቤተሰቦች በሙሉ በየዓለሙ ያሉ ይሁንላቸው፣ ይሳካላቸው ደግሞ ብለህም ያለ ክፍያ ለዲቪ ሰርግ ሲጋቡም ሚዜ የሆንካቸውም ሰዎች በእርግጠኝነት አይረሱህም። ይህንን ቪዲዮ ሲያዩ ያስታውሱሃል ብለን ተስፋ እናደርጋለን። የሚገርም ቤተሰብ ነው። የሚገርም ታሪክ ነው ያለ። እንግዲህ ምሕረት ያው ከፈጣሪ ነው፣ ጨርሶ እንዲምርህ እንመኛለን።
በመጀመሪያ ለዚህ ሰዓት ለዚች ደቂቃ ላደረሰኝ እግዚአብሔር ከፍተኛ ምስጋና ነው የማቀርበው። እንግዲህ ያው እንደምታውቁኝ ያው እኔ ከዚህ በፊትም እንደዚህ አይነት ችግሮች አጋጥሞኝም አያውቅም። ይሄ ለእኔ ከፍተኛ የሆነ ዱብዳ ነው የሆነብኝ። ያው እንግዲህ በሽታው መቼም የበሽታ ብዙ ነገሮች ቢኖሩም የያዘኝ በሽታ ግን በጣም አንገት የሚያስደፋና እጄን ያሳጠረኝ በመሆኑ እንግዲህ በተለያየ ምክንያት አብረን የተማርን ሰዎች፣ አብረን የሰራን ሰዎች፣ እንዲሁም በክፉም በደጉም አብረን የነበርን ሰዎች ያው ችግሬን ተረድታችሁልኝ በምትችሉት አቅም ገንዘብ ያላችሁ በገንዘብ፣ ገንዘብ የላችሁ ደግሞ በጸሎታችሁ እንድታስቡኝ ነው የምለምነው። ይህን በምልበት ሰዓት ግን እስከ አሁን ድረስ እስከ ዛሬዋ ድረስ በተለያየ ነገር በገንዘብም በብዙ ነገር የረዳችሁን በውጭም በአገር ውስጥም በሰፈሬም በሁሉም ያላችሁ ሰው ላደረጋችሁልኝ ነገር በሙሉ እግዚአብሔር ይስጣችሁ እያልኩ ምስጋና ነው የማቀርበው። ከዚህ በተረፈ ግን ድኜ እንደ ማንኛውም ሰው ሆኜ ለማመስገን እንዲያበቃኝ እለምናችኋለሁ። በጣም ነው የማመሰግናችሁ። እንዲሁም ይህንን ችግሬን ተረድታችሁ ተሰምታችሁ መታችሁ ደግሞ ይህን ፕሮግራም ላቀረባችሁልኝ ባለሙያዎች ደግሞ ከፍተኛ ምስጋና አቀርባለሁ። ከዛ በተረፈ ግን እኔ እንግዲህ ሌላ ምንም የምለው ነገር የለም። እግዚአብሔር ይስጥልን ነው ላደረጋችሁልኝ በሙሉ። ስማችሁ መግለጽ ስላልቻልኩ ነው። በቃ ብዙ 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 ነገር የደረሳችሁልኝ ልጆች አሉ። በተለይ ደግሞ የሽሮ ሜዳ ልጆች አደራችሁን እስከ መጨረሻው ድረስ ከጎን እንዳትለዩ ነው የምለው። አመሰግናችኋለሁ።
ክብረት ይስጥልን። እንዴት ነሽ?
እግዚአብሔር ይመስገን።
በጣም ነው የምናመሰግነው ፈቃደኛ ስለሆንሽልን ቃለ መጠየቅ ቤትም ስንመጣ ስላስተናገዳችሁን ክብረት ይስጥልን።
አሜን።
እንተዋወቅ።
መቅደስ ግዛው አለማየሁ እባላለሁ።
እንግዲህ በጣም እድለኛ የሆነ ቤተሰብ ነው። ብዙ ታሪክ ያለው ቤተሰብ ነው። ብዙ ልጆች አሏቸው። እግዚአብሔር ባርኮላችኋል። የሚገርም ታሪክ ነው የሰማነው። መጨረሻ ደግሞ ስንጨዋወት አንቺም ደግሞ ጀግና እንደሆንሽ ሰማን። ሴት ልጅ ወደ ጓዳ እየተባለ ስራ እየተናቀ ምናምን ባለበት ሰዓት ላይ የከተማ አውቶቢስ ሹፌር ነች አለን እና ገርሞናል። እሱም አንድ ነገር ነው እና ያው ከእሱ ጋር ያለውን ነገር ተጫውተናል። ከሕክምናው ጋር ተያይዞ ግን እንደው ምንድን ነው ያለባቸው ፈተና? ወደ ዋናው ጉዳይ እንመጣለን።
ፈተናችን የእሱ ጤና ማጣት ነው። የእሱ ጤና ማጣት ያው በሁላችንም ላይ ጫና ፈጥሯል።
ወጥቶ የሚገባ ሰው ቤት ሆኖ ስታዩ ይከብዳል አይደለ?
አዎ፣ ወጥቶ መግባቱ ስንሄድም ቤት ቁጭ ብሎ ነው የምናገኘው። ስንወጣም ቤት ቁጭ አድርገነው ነው የምንሄደው። ለምን ሩቅ መንገድ ከሄደ ከዚሁ ጋር አብሮ ተያይዞ የልብ case ም አለበት።
ነው እንዴ?
አዎ፣ የልብ case ም አለ። ያው መድኃኒት አለው ይወስዳል። በዛ የተነሳ አናስወጣውም። ወደ ደጅ አይወጣም። በቤት መቀመጡ ራሱ የሚሰራ ሰው ሰርቶ የሚመጣ ሰው ቤት ሲቀመጥ አይምሮ ራሱ ሌላ ነገር ነው። እንደገና ደግሞ እንደዚህ አንዳንድ ሰዎች ይረዱታል። አንዳንድ ሰዎች ማለት ነው ረድተው ሲመጡ እስከ መቼ ነው የምረዳው እያለ ደግሞ አይምሮውን ያስጨንቀዋል።
ስሜቱ ይረበሻል።
ስሜቱ ይረበሻል። መረጋጋት አልቻለም። በቃ እስከ መቼ ነው ሰው ማስቸገረው? ሰው እያስቸገርኩ ነው የምኖረው እያለ ሲያለቅስ እኛም ቤተሰብ ሁሉ ይረበሻል። ለምን እስከ ዛሬ አይተን አናውቅም። እኛ ሰርቶ ሲገባ ነው እንጂ ሰርቶ ወደ ትምህርት ቤት ነው የሚሄደው፣ ከትምህርት ቤት ወደ ቤት ነው የሚመጣው። አሁን ቁጭ ነው፣ አይወጣም።
አይማርም ነበር?
ይማር ነበር። አዎ፣ ዲግሪውን ይዟል።
አልነገረንም። በምን?
አዎ፣ በ accounting ዲግሪውን ይዟል።
ጎበዝ ነበር በጣም።
አዎ፣ አሁን ማስተሬን አሁን ራሱ እንደዚህ ሆኖ ማስተሬን ካልተማርኩ እያለ ነው። ግን እኛ አይምሮ እንዲጨነቅ አልፈለግንም። በቃ ከበሽታው ጋራ ስኳር አለ፣ ደም ግፊት አለ፣ ኮሌስትሮል አለ፣ የልብ case ኡ አሁን እንትን እያለ ነው።
ይህ ሁሉ አለበት።
አዎ አለበት። ስለዚህ እንዳይጨናነቅ አትማርም እያልነው ነው። በቃ ካልቻልኩኝ የተልእኮ ልማር እያለ ነው። አይኑም አሁን ነው የተሰራለት። አይኑም አሁን ታክሞ ነው እንትን ያለው። ያው የስኳሩ የደም ግፊቱ ስሜት ነው አንድ ላይ እንትን ያለበት።
እንግዲህ ለሰው ደራሽ ነበር እሱ።
በጣም ሰው አስታራቂ ነው። የታመመ ጠያቂ ነው። በቃ ሁሉ ልጆቹን ተሰብስቦ እንደዚህ ጥሩ ቦታ ደረሱ የሚላቸው እሱ ነው። አሁን ወደ ታች ሰፈር ሄደህ እንትን ብትለው አባታችን ነው የሚሉት እንጂ በስሙ የሚጠራ የለም። አባታችን ነው የሚሉት።
እንግዲህ እግዚአብሔር ያውቃል፣ ጨርሶ ይማርላችሁ።
አዎ እኛ ሁሉም የስላሴ ነን እንግዲህ የስላሴ ባሪያ ነን እንደ ፍቃዱ።
እሱ እንደፈቀደ
ብቻ ሳይሆን ሁላችንም አንድ ላይ መውሰድ ይችላል ስለዚህ እንደ ቸርነት ብለን ተቀብለናል።
አይደል? አዋይ መቀበልና ራስን ማሳመን ያለው እግዚአብሔር ከፈቀደ
እሱ ብቻ መረጋጋት ይስጠው እንጂ እኛ እሱም እንዲጠነክር ጠንካራ ሆነናል። በቃ ፊቱ የሆነ ነገር አንናገርም። ምንም እንዳልታመመ አድርገን ነው እንትን የምንለው።
ትሪት የምታደርጉት
አዎ እንቆጠዋለን። እንደዚህ አይደረግም። በብዛት አሁን ውሃ አይጠጣም፣ ውሃ አይፈቀድለትም።
ውሃ ተደብቆ እንኳን ሊጠጣ ይሞክራል። ለምን ከውስጡ እንትን ያለ ነው። ይሄ እኮ ቢሆን እንደዚህ ነው፣ ለራስህ ነው፣ እንደዚህ ነው ብለን ደግሞ እኛ እንቆጠዋለን። ስንቆጣው ደግሞ ትንሽ ፊቱን እንትን ሲል ደግሞ ወይኔ አሁን ደግሞ እኛ በመናገራችን እንትን አለ ይሆን ብለን ይከፋ ይሆናል ብለን ደግሞ እንደገና እንጨነቃለን። አንናገረውም ብዙ።
አይዟችሁ እንግዲህ እግዚአብሔር የፈቀደው ነው የሚሆነው።
ስላሴ ያውቃል
አይደል? ጸሎት ማድረግ ነው። ጨርሶ ይምረዋል። ነገ ደግሞ ሲነጋ ደግሞ ምን እንደሚሆን አይታወቅም አይደለ?
እሱም ጽኑ ነው ብታየው ጽኑ ነው። ኩላሊት ተሰርቶልኝ ያድራል ነው የሚለው።
እውነት ነው።
ይሰራልኛል፣ በቃ እድናለሁ እድናለሁ ብሎ ነው ተስፋ የሚያደርገው። እንግዲህ ከስላሴ ጋር አሁን የውጭውን process ጀምረዋል።
በቃ እግዚአብሔር ያውቃል።
አዎ ያንን ጀምረዋል። እንግዲህ መድኃኒዓለም እንዳለልን ስላሴ እንዳለልን ያለንን ንብረታችንን ሸጠን የእሱን ጤንነት እንፈልገው።
በደስታ እንገናኛለን።
ይህ ቤተሰብ ደስተኛ ነው ብታየው፣ ጎረቤት ሁሉ ብጠይቅ የሰው ቤት አንሄድም። ተሰብስበን ስንጫወት ነው የምንውለው የምናመሸው። እንደ እንትናችን አይደለም፣ እንደ ብዛታችን አይደለም።
ደስተኛ ቤተሰብ።
ደስተኛ ባለን ነገር እንደሰታለን። አሁን ለነገ የምንለው ነገር ስለሌለን ነው አሁን እንጂ ለነገ የምንለው ነገር ብናስቀምጥ ኖሮ በፊቱ ነው ያው ከእጅ ወደ አፍ ነው ኑሯችን። ይሄ ሁሉ ልጅ ይዘን ከእጅ ወደ አፍ ነበር።
አይዟችሁ፣ አይ ታሪክማ ይቀየራል።
ስላሴ ያውቃል። እስካሁን ያላ ነው የኢትዮጵያ ሕዝብ ሁሉም አይጣ፣ እውነቴን ነው የምልህ፣ ሁሉም አይጣ፣ ጤና ይስጠው። ብር ዋጋ የለው፣ ጤና ነው ዋናው።
እውነት ነው፣ እግዚአብሔር ይፈቅዳል፣ ሰላም ይሆናል።
ጤና ይስጠው።
ሕክምናው ተስተካክሎ ሁሉ ነገር ሆኖ በሰላም ተገናኝተን እየሳቅን እንጫወታለን።
እሱን ነው የምንጸልየው እኛ፣ እሱን እየጸለይን ነው።
መጸለይ ያለባችሁ በጣም በጣም መበርታት አለባችሁ።
እሱ ነው የምንጸልየው።
አንቺ ደግሞ በጣም ጎበዝ ነሽ። የከተማ አውቶቡስ ነው የምትነጂው?
አዎ፣ አንበሳ የከተማ ሹፌር ነኝ።
ያው ሌላው አስገራሚ ነገር እንግዲህ እኛ ማህበረሰብ እስከ ቅርብ ጊዜ ድረስ እንዲህ ያለው ቦታ ላይ ሴቶች ያገኙ ይባላል። ብዙ ወንዶችም ማንደፍረውን ከባዱን ስራ ነው የምትሰሪው እና ይህንንም በጣም ማድነቅ እንፈልጋለን።
አዎ እግዚአብሔር ይመስገን፣ እድሜ ለድርጅታችን። ይሄን እሱ ራሱን ያሰለጠነን ሰልጥነ ራሱን ያስያዘን።
ትኬተር ነበርሽ?
ገንዘብ ተቀባይ ነበርኩ። አዎ።
ገንዘብ ተቀባይ። እንደው ግን ሹፌር ሆናለሁ ብለሽ አስበሽ ታውቂ ነበር?
አስበን አናውቅም። ያው በሞራል መስሪያ ቤታችን ይሄንን እድል እዛው ስለሚያሰለጥን እድሉን ሲሰጠን ለምን እኛ ሳንሞክር ሰው ነን። የሁሉ ልጅ ይዘህ ይከብዳል። ግን ቢሆንም ጠንካራ ልጅ እንዳለው አይደለም አሰልጣኝ ቢነግርህ ልጅ እንዳለው ቤት እንዳስቀመጠ ሰው አይደለም የሰለጠንኩት።
ጎበዝሽ።
አዎ ቀን ስራን ሲሰራን ከሰዓት ስልጠና እየሄድን የሰለጠን።
አሁን በደንብ ነው።
አሁን
ስንት ጊዜ ሆነሽ ሹፌር ከሆንሽ በኋላ?
አሁን 2010 ነው መንጃ ፈቃዴን የያዝኩት። 2 አመት ከምናምን ነው አሁን መንዳት ከጀመርኩ። አዎ መንዳት ከጀመርኩ።
ኃላፊነቱም ከባድ ነው። ያን ሁሉ ሰው ይዞ ሄዶ አይደለም?
አዎ ከባድ ነው። ከእግዚአብሔር ጋር ከባድ ነው። ግን ቢሆንም እድሜ ለድርጅቴ ብቁ ባልሆን እንኳን ያሰለጥነኛል። አዎ ስልጠና አለው። አዎ ስልጠና ክፍል አለው። አዎ
ከባዱን ነገር ነው። በዛ ላይ ደግሞ ልጆችሽ ያው አንቺም የቡና ደጋፊ ነሽ።
አዎ እንጽናናለን።
ይሁን መልካም ነው። እግዚአብሔር ይፍቀድ፣ ደስታችሁ በሙሉ ይመለሳል።
አሜን። እንደ ፈቃዱ እንደ ቸርነቱ።
እናንተ ጸልዩ። እንግዲህ በጣም ብዙ ወዳጆች አሉት፣ በጣም ብዙ ለብዙ ሰዎች ደርሷል።
አሉት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ስለዚህ አንድ ቀን እግዚአብሔር ፈቅዶ ነገር ሁሉ ተስተካክሎ ጤናው ሰላም ሆኖ ልጆቻችሁ ባሉበት ሰብሰብ ብለን እየሳቀን እየተጫወትን
ምስጋና ለስላሴ። እናቴ ኪዳንዬ ስላሴ ይፍቀድልን።
አሜን።
ፈልገው የኢትዮጵያ ሕዝብ በሙሉ ጤነኛ ይሁን፣ ሀገራችን ሰላም ይሁን።
አሜን።
አሁን ሀገራችን ሰላም ቢሆን ኖሮ እስካሁን ታክሞ ይድን ነበረ። ይሄ ለሁሉም ለሰውም ለታመመውም ለጦርነቱም ለተራበውም ሰው ተበጫጨቀ ያለው እንኳን። ስለዚህ እንኳን ኢትዮጵያ ቀርቶ ዓለም ሁሉ ሰላም ይሁንልን።
አሜን።
ሰላም ነው የምንፈልገው እኛ፣ ሰላም ነው። ከሰላም በኋላ ነው ሁሉ ነገር ይደርሳል። ሰላም ሲሆን ሰው እኮ ከአንዱ ከአንዱ ጋር ይበላል ይጠጣል። ሰላም ሲሆን ነው። አሁን እኔ እናንተ ራሱ እዚህ ጋር ቁጭ ብለን እንትን ያልነው ሰላም ስለሆነ ነው እዚህ ጋር።
ጥያቄ የለውም።
እና ሀገራችን ሰላም ይሁንልን። ዓለም በሙሉ ሰላም ይሁን። ዓለም በሙሉ ሰላም ስለሌለ ነው የውጩም የውስጡም ለስንቱ ይሁኑ እንጂ እስካሁን ኩላሊቱ ይቀየርለት ነበረ።
አይ እግዚአብሔር ያውቃል።
አዎ ስላሴ ያውቃል።
እሱ ነው ባለቤቱ፣ እሱ ያውቃል።
ስላሴ ስላሴ ያውቃል።
አይዟችሁ በርቱ።
ስላሴ ያውቃል።
አንቺም ጠንካራ እናት ነሽ፣ እሱም ጎበዝ ነው።
እንደ ቸርነቱ።
አታስቡ፣ ብዙ ጠንካራ ልጆች አሏችሁ። ደስ የሚል በጣም ደስ የሚል ቤተሰብ ነው፣ ያስቀናል።
እግዚአብሔር ይመስገን።
እንግዲህ እንዳልኩት በሌላ ጊዜ በሰፊው እግዚአብሔር ፈቅዶ ጤና ተመልሶ ተሰርተህ እንገናኛለን።
ህዝቡን ለማመስገን ያብቃል።
እግዚአብሔር ደግሞ ለማመስገን ያብቃል።
እሱ ነው ግን እንደተባለው አይደለ?
ባለቤት አለች።
አዎ።
ህዝቡን ለማመስገን ያብቃል።
ግን እንደተባለው አንተ ስነ ልቦና ማበርታት አለብህ። ኩላሊቱ ይተካል።
ይሄ ሁሉ ህዝብ እየደከመልኝ ነው የማከሰነፍ በጣም ችግር ነው።
ከሰነፍክ ችግር ነው። ጎበዝ ነህ። መማሪያንም አልነገርከንም ነበረ፣ ነግራናለች እሷ። ክብረት ይስጥልን። ደግመን በሌላ ቀን በሰፊው እንገናኛለን።
አሜን። ጤና ሆኖ ጤና ሆኖ እኛው ከምንም በላይ አገራችን ሰላም
እናንተም እግዚአብሔር ይስጥልን በድጋሚ።
አሜን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ ከዚህ ቤተሰብ ጋር የነበረን ቆይታ ይሄንን ይመስል ነበር። በጣም ብዙ የሚያስገርሙ የሚያስደንቁ ነገሮች ያሉት ቤተሰብ ነው። እንግዲህ እንደዚህ ደስታ ያለው ቤተሰብ፣ ለብዙዎቹ የሚደርስ ቤተሰብ በአባትየው መታመም ምክንያት ደስታቸው ተነጥቆ ነው የሚገኘው። እንግዲህ ይህንን ቤተሰብ ማገዝ መርዳት እንፈልጋለን የምትሉ የኢትዮ ኢንፎ ቤተሰቦች በሙሉ ከስር በምናስቀምጥላችሁ አድራሻዎቻቸው ልታገኟቸው ትችላላችሁ። እናንተ እስካሁን አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ስለተመለከታችሁን፣ ሀሳብ አስተያየቶቻችሁን ስለሰጣችሁን፣ ስለምትሰጡን፣ እነዚህን ቤተሰብም ስለምታግዙልን እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን። ሁል ጊዜ እንደምንመኝላችሁ፣ ሁል ጊዜም እንደምንላችሁ በያላችሁበት የዓለም ጫፍ በሙሉ ሁል ጊዜ ዕለት ዕለት ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ትኖሩ ዘንድ ወደድን። አብራችሁን ስለቆያችሁ ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።